ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እና ላይ ድራማ እንግዲህ በጣም በሚያሳዝንም በሚያስደስትም ነገር ይዞ እየመጣልን ነበረ። ወይዘሮ ሜላት እንግዲህ ገና ካህና ልጄ ነች ብላ በጣም እየተደሰተች፣ ወይዘሮ ማለም እስካሁን ድረስ እኔ ልጄን ነው ለካ እያሳዘንኩ እያለች ነበረ። ነገር ግን ውጤቱ ሲመጣ በጣም ደስ ብሏት እልል ብላ ነው እየተቀበለችው። ግን ነገሮቹ በይመቻቹላትም ዛሬ ወይዘሮ ሜላት በሐኪም ቤት ውስጥ ሬሳ መስላ እየታየች ነው። ነገሮቹን ግን ይሄን ሁሉ በልጅ ልጇን 16 ዓመት ስትፈልግ በማግኘቷም በደስታ እስከ ካሁን በፊትም እርግቤ ልጄ ነች ብላ በጣም ብዙ ጊዜ ስትሟገት ነበረ። አብዛኛው ሰዎች ግን ተመልካችም ሀና ነች ልጅሽ ብለው comment ላይ ሲጽፉላት ምንም አልመሰላትም። እሷ ልጄን አገኘው፣ እውነተኛዋን ልጄን አገኘው እያለች እየቦረቀች ነበረ። በስልክ ሁሉ ደውላ ልጄን አግኝቻታለሁ፣ ልጄ ሀና ሆና ቁጭ ብላለች። ችግሩ ምንድነው? በጣም እስካሁን ድረስ ልጄን በድያታለሁ ብላ በጣም እየተጫወተችና እያለቀሰች ነበረ። ግን ሀናም በመካከሉ መታ አባዬ ያላሰብኩት ነገር ሆነ፣ ምርመራውን አልነገርኩህም እንጂ ያላሰብኩት ቤተሰቦቼ ናቸው እኮ ቤተሰቦቼ የሆኑ ሁሉም ብላ ስትነግረው ነበረ። ነገር ግን አባቷ ድሮንም ጠርጥር ያለው እንኳን ደስ አለሽም በቃ በጣም ተደነጋገጡ። በመካከሉ ላይም ከቸምሱ ጋራ ተገናኙ። በጣም ፍንድስ ደስ ብላ ከቸምሱ ጋራ ስታወራ ነበረ። ቤተሰቦቼን አገኘዋቸው ብላ ደስ ብሏት ነበረ። በስተመጨረሻ ላይ ግን እሷ ተመታ ወርቃ እናቷ ወይዘሮ ሜላት ሆስፒታል ገብታ ከሆስፒታል ትንሽ ተመርምራ ውጤቷን ካዩ በኋላ ሁሉም ነገር እነ መላሴ እነ ሰላምም ድንብላልም በጣም ሁሉም ሰው ተራርጦ ቤቱ ደም በደም ከሆነ በኋላ ሀና ለምን እንደሆነ ለምን እንደመጣች ከእናቷ ጋር ልትጫወት ይሁን የመጣችው ብቻ ሀና መታ ነበረ። ሀና መታ ወደ ክፍል ክፍል ገብታ እናቷን ስትፈልጋት ነበረ። ነገር ግን በስተመጨረሻ ላይ ደምና ፎቶ ላይ ነው እየቆመችው ሀና። ደምና ፎቶ ላይ ስትቆም ይሄ ነገር ምንድነው ብላ በጣም ተናግራ ነበረ። ግን ማንንም ሰው ስትጠራ ማንም ሰው ቤት ውስጥ እንደሌለ ነበረ እየተረዳችው። በስተመጨረሻ ላይ ጎንበስ ብላ ሀና ፎቶን ስታነሳው ከደሙ ውስጥ የሀና ፎቶ የልጅነቷ ነው። ግን አምላኬ ሆይ ምንድነው ብላ ራሷን ስትጠይቅ እርግቤ ማነች ድንብላል መታ ነበረ። ምንድነው ድንብላል ይሄ ብላ ድንብላልን ስትጠይቃት ድንብላል እኔ አላቅም ብላ ይዛት ሳመቻትና አለቀሰች። ድንብላል ከማለቅስሽ በፊት ችግሩ ምንድነው ብላ ስትጠይቃት እትዬ ወርቀው ነበሩ፣ ማን እንደጣላቸው እኔ ባላቅም ወደ ሐኪም ቤት ወስደናት ነበረ፣ ግን ችግር ምን እንደሆነ አላቅምና እዚህ ክፍል እንዳትገቡ ተብያለውና ፖሊስ መጥቶ ስለሚመረምር ብላለች ወይዘሮ ድንብላል ማለት ነው። መልእክቱን ስትናገር ነበረ። ነገር ግን እንደዛ አልሆነም። በስተመጨረሻ ላይ ወይዘሮ ድንብላል ማለት ነው ድንብላልዬ የማለት ባለቤት ሲመጣ ድንብላል ቅድም አንቺ ለምንድን ነው በመኪና ከኛ ጋራ አልሄድሽም? መኪናው ለምንድን ነው ታዲያ እንዴት ሆነሽ ነው በእግርሽ እዛ እየመጣሽው ብሎ ሲጠይቃት አይ መኪናው ስለማይበቃን ጋሼ እኔ በእግሬ ነው የመጣሁት ስትል ነበረ። እና በእግርሽ ብትመጪም ግን ነገሮቹ እንዴት እንዴት ነው እንግዲህ ሲባል ነገሮቹ ቤቱን ክፍት አርግተሽ ነው ወይ የመጣሽው ሲላት፣ አዎ ለጊዜው ስትላት፣ አሁን መኝታ ክፍል ማን አለ? አይ እርሶ መኝታ ክፍል ቅድም አትግቡ አላልክም? ወደዛ እንዳትገቡ ፖሊስ ይመጣል ብለህ ነበረ እኮ ብላ ስትጠይቅ በመካከሉ ሀና መጣች። ሀና በጣም አለቀሰችና አስለቀሰች ህዝቧን። ነገር ግን ሀና እንደዛ ብታለቅስም በስተመጨረሻ ላይ ሕክምና ሲደረግ ሕክምና ላይ የወይዘሮ ማለት ሰው እንደመታትና ሰው መቷት እንደ ጣላት ዶክተሮቹም ለመናገር በጣም ከበዳትና ምንድነው ብላ ስትጠይቅ ምን ጭንቅላቷ ላይ በጣም ተጎድታለች ብላ ስትጠይቅ ነበረ። ሀና ግን በጣም ነው እያዘነችው። ገና እናቴ በመሆኗ በደንብ እንኳን እናቴ ጋር ሳልጠጋጋ እናቴን እንደዚሁ በሜዳ ላጣት ነው ወይ ብላ በጣም ተጨንቃለች ሀና። ነገር ግን እንደዛ ቢሆንም አይዞሽ ተብላ ሀና ሲያባብላትም ሀና ምንም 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 በጣም የሀና ነገር በጣም ነው የከበደው። ታለቅሳለች። ለሁላችንም ነው የከበደን፣ ለአንድና ለሁለት ሰው አይደለም። ውድ ተመልካች፣ በመካከሉ ሀና ሄዳ ደሙንም አየችው። ምንም መጨረሻ ላይ ሆስፒታል ሄደች። ሆስፒታልም አለቀሰች። እናቷም አልተናገረችም። ሁሉም ሰው አለቀሰ። ግን አቶ ኖላዊና ምላሴ ሄደው ነበረ። አቶ ኖላዊና ምላሴ ከሄዱ በኋላ የተፈጠረውን ነገር ሲጠይቁ ነበረ። ነገር ግን የተፈጠረው ነገር በጣም ከባድ ነው። ልጄ ገና እናቷን በደንብ ሳታነጋግራት እንደዚህ አይነት አደጋ ሲፈጠር 16 አመት ልጄን ሳንከራትታት ሳሳድጋት ከርሜ አሁን ደግሞ ልጄ ደስተኛ ትሆንልኛለች ስል እዚህ ይሄ አደጋ ሲደርስበት እረ ወይኔ ብሎ ወደ ሆስፒታል እየሮጠ ሄዶ ነበረ። በእርግጥ ቪዲዮ ተቋጥሮ ነበረ። ነገር ግን እንደዛ ቢሆንም ነገሮቹ በጣም ከባድ እየሆኑ ነበረ። ውድ ተመልካች፣ ሐኪሟም ሆስፒታል ውስጥ ለ2 ቀንና ለሁለት ሁለት ሰው ነው እንጂ ሁላችሁም እዚህ ማደር አይሆንም። በእርግጥ ቤተሰብ በጣም ከባድ ናቸው፣ እየመጡ እየጠየቁ ነው ብላ ዶክተራ ሲስተራ ለዶክተር ስትናገር፣ አዎ ምንም ማድረግ አይቻልም፣ የእሷ ቤተሰቦች በጣም ከባዶች ናቸው ብላ፣ እሺ አንቺ እያየሻት እኔ ሌላ ሰዎችን ላሳክም ነውና በርቺ ብላ ነው ተነስታ የወጣችው። እንግዲህ ውድ ተመልካች ነገሮቹ በጣም ከበድበድ ይላሉ። ወይዘሮ ማለትን ማን ጭንቅላቷን እንዳላት ምስኪን፣ በእናታችሁ እግዚአብሔር ይማራት እያልኩ እኔም እንፈትፍትበት። እንግዲህ ሰላም ጤና ይስጥልኝ ውድ ተመልካች። እንግዲህ like እያረጋችሁ ነው። ልመና በጣም ሰለቸንና ሀና ግን ደግሞ በጣም አምሮባታል። በጣም ውበቱን ነፍቶባታል። ምን እንደተገኘ እኔ እንጃ። በጣም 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 አምሮባታል ማለት ነው። በጣም። እና በተረፈ እንዴት ናችሁ ውድ ተመልካች? ሁላችሁንም እንግዲህ እኔ ሰላም ብያለሁ። Like እያደረጋችሁ ይሄንን ቪዲዮ ብታበረታቱኝ በጣም ደስ ይለኛል guys ኦችዬ። እሺ በተረፈ ሁላችሁንም አመሰግናለሁ ማለት ነው። ሁላችሁንም በተረፈ አመሰግናለሁ። Like ም መታችሁ ስላደረጋችሁ ግን እኮ አምስት like ነው። Bye.